አሁን አንዳንድ ሰዎች social media ላይ 274 አገልጋዮች ሲኦል አየናቸው ይላሉ። አይደለም? ያስቀኛል። በጣም ነው የሚያስቀኝ። ምን አይነት ዘመን ላይ እንዳለን ሳስብ ደፋር የሚከበርበት የሚፈራበት ዘመን ላይ ስላለን በጣም ነው የሚያሳፍረው። መዳን ሰው መርጦ አይሆንም። እግዚአብሔር እንኳን፣ ስሙኝ፣ እግዚአብሔር እንኳን በመዳን ጉዳይ ሐሳቡን መቀየር አይችልም። እግዚአብሔር አይችልም ሐሳቡን መቀየር። ዘላለም እግዚአብሔርማ እግዚአብሔር ነው፣ የፈለገውን ያድናል፣ የፈለገውን አያድንም። No brother፣ ምን ሆነሃል? No፣ እግዚአብሔር ሐሳቡንና ፈቃዱን ገለጠ። ሌላ ፈቃድ እንዳለው አድርገህ ለምን ትነግረኛለህ? ሌላ ሐሳብ እንደቀየረ አንተ እኮ ነህ ሐሳቡን እንደቀየረ አድርገህ የምትነግረኝ እንጂ እግዚአብሔር በልጁ የመዳን መንገድ ይሄ ነው፣ የመዳን ቤዛነት ይሄ ነው፣ ለመዳን የሚያስፈልገው ይሄ ነው ብሎ ልጁን በመስቀል እስኪሰጥ ፈጸመው። በእግዚአብሔር ፈቃድ ኢየሱስ ክርስቶስ እንደ ነቢያቱ ቃል እንደተተነበየው ሞተ። ከሙታን ምን አለ? ተነሳ፣ ተነሳ። So ይሄ ነው የመዳን መንገድ። ልጁ ያለው ህይወት አለው። ብድግ ብለህ እነ እከሌ ሲኦል ናቸው፣ እነ እከሌ መንግስተ ሰማይ ናቸው። ደረጃ መዳቢ ማን ያረገ አንተን? ማን ነው አንተን ያረገ? ቲቢ ጆሹዋ ሲኦል ነው። በምን ታውቃለህ? የቲቢ ጆሹዋ ተቃዋሚዎች ያሉትን ሰምተህ አይምሮ ቆሾብህ ዩቲዩብ ተከታትለህ ዩቲዩብ ላይ ያንተ አይነት እብዶች የተናገሩትን አላያችሁም? ቲቢ እዚህ ሀገር አይደለም የተጀመረው ቲቢ ጆሹዋ ሲኦል ነው ሚል አላያችኋትም? አንድ ናይጄሪያዊ አሮጊት ሴትዮ ጌታ ቲቢ ጆሹዋን ሲኦል አሳየኝ አለች። እሷን አላያችሁም ብለህ ከሆነ እኛ አይተናል። የምሬን እኮ ነው የምላችሁ። ከ social media ተከታትለህ መጥተህ አይምሮ በተበረዘበት ብድግ ብለህ ከዛ በኋላስ አስቂኙን ነገር ልንገራችሁ። ሶፊያ ኧረ እንደዚህ የሚባል የለም ብላ ስትናገር ከ274ቱ አንዱ አንቺ ነሽ። እርግጠኛ ነኝ እኔ። ልክ እችን እንዳየ ልጁ አንዱ ዘሌ ነኝ። Crazy። ይሄ ሳይኮሎጂ በጣም poor፣ በጣም ደሃ የሆነ ሳይኮሎጂ ያለው ሰው የሚያወራው ወሬ ነው። በጣም ደሃ፣ ፊደል የቆጠረ ማለት ሶስተኛ ያለፈ ማለት ነው። ፊደል የቆጠረ፣ ማንበብና መጻፍ የሚችል ሰው ይሄንን አያምንም። እንደዚህ መሆን የለበትም። ይሄንን የሚያምኑ አሉ ሲባል እኔ ልጁ ያለው የሚያምን ሰው አለ እንዴ? ሲኦል ናቸው የእነንትና ትምህርት የሚማሩ ሲኦል ነው የሚገቡ ምናምን አምነው ነው የሚከራከሩት። ይሄ የሚያምን ወገን ካለ they must born again። የእውነቴን ነው የማወራው። ይሄንም የሚያምኑ የሚያራግቡ መሪዎች ካሉ መሪዎች እንኳን ሊመሩ ዳግም መወለድ አለባቸው። መጽሐፍ ቅዱሱን እንደገና መቀበል አለባቸው። ቴዎሎጂ ዶክተር ቢሆን ምን ቢሆን that's not my business። አገልጋይ ቢወድቅ ለጌታው ቢነሳ ለጌታው። እዚህ ሀገር እኮ ስለሆነ ነው ጸብ ያለው። የእኛ ጸብ ደግሞ የጌታ ጉዳይ ሳይሆን የቢዝነስ ነው። የቢዝነስ ጸብ ነው። የ group ጸብ ነው። ጎበዝ መጽሐፍ እወቁ። የመዳን መንገድ በቃ አልቋል። ያለቀ የመዳን መንገድ ነው። ያለቀው ደግሞ በማን ነው? ትንቢቱ በክርስቶስ አካል ይዞ አለቀ። በቃ ከዛ በኋላስ የሚቀጥለው መንገድ ምን ይባላል? እምነት። ለሚያምን ኢየሱስ ጌታ ነው። ከዛ ያመነ ሰው ዘላለም ሊጠፋ አይችልም። ይጠፋል። እኛ እናምናለን። ሰው ከዳነ በኋላ ምን ሊል እንደሚችል እናምናለን። ለምን? መጽሐፍ ቅዱሱ ኢሳይያስ ምንድን ነው ስሙ? ዕብራውያን 6 ላይ፣ ሁለተኛ ጴጥሮስ ምዕራፍ 2 ላይ፣ የያዕቆብ የይሁዳ መልእክት ላይ ያሉ የሐዋርያት አቋሞችን እናምናለን። እነኛን ስለምናምን ሰው በደህንነት ጌታን ከተቀበለ በኋላ ሊጠፋም እንደሚችል እናውቃለን። ግን ሲጠፋ ለዘላለም አይነገረውም። አበበ ጠፍቷል፣ ከበደ አልጠፋም አይባልም። ይገባችኋል? ምለው ይሄንን መንፈስ ስታክፋፋ ነው የምትጠፋው። Somebody መዳኑን የሚነግረው Holy Spirit ብቻ ነው። ለማንም ሰው የመዳን ማረጋገጫው ማን ነው? መንፈስ ቅዱስ። የምትከተለው ሃይማኖት፣ የጸጋ አይነት ለመዳን ማረጋገጫ አይሆንም። ወይንም ሌላ ሰው ስለ ሌላ ሰው ለመዳኑ ማረጋገጫ አይሆንም፣ አይሆንም። ልመሰክርልህ እችላለሁ ጥሩ ክርስቲያን መሆንህን እንጂ መንግሥተ ሰማይ ትገባለህ አትገባም እኔ ምን አውቃለሁ? ኢየሱስ ጌታ ነው። ለቤዛ ቀን የታተምከው መንፈስ ካለ ያንን ሰው ነግሮክ አይደለም፣ መንፈሱ ከመንፈሳችን ጋር ምን ይላል? ይመሰክርልናል። ያ ነው እውነቱ፣ እውነቱ ያ ነው። ኢየሱስ ጌታ ነው። እባካችሁ እናንተ ክርስቶስን እንደዚህ አልተማራችሁት። ክርስቶስ እንደዚህ አይደለም። ክርስቶስ እንደኛ ብሶተኛ አይደለም። እንደኛ የሆነ group መሪ አይደለም ክርስቶስ። የሆነ ሃይማኖት መሪም አይደለም ክርስቶስ። ክርስቶስ በደሙ ነው የገዛው። በደሙ ነው ቤተ ክርስቲያንን የዋጃት። ሰዎች ታማኝ አለመሆናቸው የእግዚአብሔርን ታማኝነት አያስቀርም። አንድ ጊዜ እንዲህ ሆነ አሉ። አንዱ ትንቢት ይናገራል። አንድ ሰው አለ፣ HIV ነበር ያን ጊዜ በሽታው፣ እና HIV እንትን አዲሱ ዘመን በሽታ የተያዝክ፣ በዘመኑ በሽታ የተያዝክ ሰው አለ። እግዚአብሔር ዛሬ ይፈውሳል ይላል። ጌታ ተናግሮኛል። በዚህ ጉባኤ አንተ ሰው አለክ፣ እጅህን አውጣ፣ እግዚአብሔር ይፈውሳል። በደንብ አስረግጦ ሰማይ ያለውን እየተናገረ ያለ እጁን አውጥቶ አንዱ ብቅ አለ። ሲያየው ያውቀዋል። ሰውየው ከብዙ ሴቶች ጋር በመተኛት የሚታወቅ ሰው ነው። HIV የያዘው ሰውዬ ማለት ነው። ከዛ ይሄ ነቢይ ሲያየው ያውቀዋል። አየውና ውይ አንተ ነህ እንዴ? አንተማ የእጅህን ያገኘ። ጎበዝ፣ የቅድሙ የጸጋ ቃል፣ የቅድሙ መልካም ቃል፣ የቅድሙ የፈውስ ቃል የማ ቃል ነበር? የእግዚአብሔር ቃል ነበር። አንተና እግዚአብሔር ሰውን እንዴት እንደምታየው አየህ። አንተ በምታውቀው ነው የምታየው። እግዚአብሔር ግን የሚያደርገውን ሁሉ እያወቀ በምሕረቱ ነው የሚያየው። ሊፈውሰው ነው የሚያየው። ኢየሱስ ጌታ ነው። ስለዚህ በእኛ አይምሮ ልክ አይደለም ማለት ነው። በእኛ አይምሮ ልክ አይደለም። ጳውሎስ ሲፈርድ እንኳን ምን እንዳለ ታውቃላችሁ? ሲፈርድ ስጋው ላጋንንት እንዲሰጥ አይደለም ያለው፣ ነፍሱ ግን ምን እንድትላል? እንድትድን። እናንተ እንደምታስቡት ሲኦል ቀልድ አይደለም። እነግራችኋለሁ። ሲኦልና ወንጌል የሚል ትምህርት አለኝ ብያችኋለሁ። ሲኦል ቀልድ አይደለም ወገኖቼ፣ እኛ እንደምናስበው አይደለም። እኛ እዚህ ምን ሃይማኖት ነው ሲኦል ትገባታለህ ምናምን ነው የምንለው። ወንጌል ልንሰብክ ወጥተን ስለ ሲኦል ነው የምናስተዋወቀው፣ እናስፈራረዋለን። ሲኦል የሚባለው ነገር ራሱ ምንድን ነው የሚለውን እኔ እናንተ እንደምናስበው አይደለም። አንዳንዱ ከእንትኑ የተነሳ እባክህ እንዲህ አይነት ቦታማ የለም ይላል። ሲነግሩት አስቦት አይ የለም ይላል። No, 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 no፣ አለ። ግን እኔ እናንተ እንደምናስበው እነከሌ ይገባሉ፣ አገልጋዮች ይገባሉ፣ እንትና ይገባሉ የምንባባልበት አይደለም። እንደሱ አይደለም። ጌታ ይረዳል።